የእስልምና ተከታይ ሆነው አድዋ ላይ ወድቀው ነገር ግን ታሪክ በሰፊው ያልዘገባቸው፣ ለዛሬ ነጻነታችን ታሪክ ሰርተው ታሪክ የሆኑልን እልፍ አላፍ የእስልምና አባቶች አሉን። አድዋ የኢትዮጵያውያን ሁሉ ተሳትፎ ነው። በአድዋ ጦርነት ከበርካቶች ነገዶች የተውጣጡ የእስልምና፣ የክርስትና አሊያም የሌላ አምልኮ ያላቸው ኢትዮጵያውያን ከጠላት ጋር ተናንቀው ተነባብረው የወደቁበት ድልም ያገኙበት ነው። ራስ ወሌ ብጡል ከአድዋ ጀግኖች መካከል በቀደምትነት የሚጠቀሱ ናቸው። ከየጁ፣ ከላስታ፣ ከራያ፣ ከዋድላና ደላንታ የተውጣጡ ከ3000 በላይ ጦርም አሰልፈዋል። በዚህ በእሳቸው ጦር በልጃቸው በራስ ጉግሳ ወሌ ጦር የመሩት ሙስሊሞች የጦር አበጋዞች ሚና የማይናቅ ነበር። ከነዚህ የሙስሊም አበጋዞች መካከል ቀኝ አዝማች ሐምዛ አበጋዝ፣ ቀኝ አዝማች ሙሐመድ በረንቶ፣ ባላምባራስ ይማም አምቦሎ፣ ፊታውራሪ አሊ ይማም፣ ሼህ መሐመድ ሚያዋ፣ እነዚህ ሁሉ የዋርካው የሼህ የአባ ጌትዬ ተወላጆች ናቸው። የክርስቲያኖቹ የነ ራስ ወሌ ብጡል፣ የነ እቴጌ ጣይቱ ብጡል፣ የነ ደጃዝማች አያሌው ብሩ የሩቅ ዘመዶች ናቸው። አባ መሐመድ ሙስሊም ጦርን በመምራት በአምባላጌ፣ በመቀሌና በአድዋ ጦርነቶች ተካፍለዋል። ፈረሳቸው ደባላ አምባጫጎ ይባል ነበር። ነገር ግን የውጭ ጸሐፊዎች ሀገራችንን ከውጭ ሆነው ክርስቲያን ነገስታቶችን ብቻ በማየት፣ ከውስጥ ያሉትም ደግሞ ከራሳቸው መነጽር ብቻ በመነሳት በርካታ ሙስሊም ማህበረሰብ መኖሩን በመዘንጋት በዘገቧቸው ማስታወሻዎች ይህን የእስልምና ተከታይ የአድዋ ዘመቻ እግረኛና ፈረሰኛ በአድዋ ላይ ያደረገውን ተጋድሎ ለክርስቲያን ሀገር የተከፈለ መስዋዕትነት በማለት ድሉን ለማጣበብ ይሞክራሉ። ክርስቲያኑ ንጉሠ ነገሥት በማርያም እያለ ተከተሉኝ ያለውን የዘመቻ ጥሪ አዋጅ ተቀብሎ የሃይማኖት ልዩነት ሳይገድበው ለእናት ሀገሩና ለራሱ ክብር ሲል ከክርስቲያን ወገኑ ጋር ተነባብሮ የተዋደቀው የእግረኛና የፈረሰኛ ጦር የሀገራችን diversity ን ደመቅ አድርገው ከሚያሳዩ ምንጊዜም ከማይረሱ ሁኔቶች ውስጥ የሙስሊም ጦረኞች የማይረሱ ናቸው።